ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ እየፈጠረ ያለ ቋሚ የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ስለ ሱፍ ነው ማካፍላችሁ። ሱፍ ያው እንደምታውቁት ሁለት አይነት የሱፍ ሰብሎች አሉ። እነሱም የፈረንጅ ሱፍ እና የአበሻ ሱፍ ተብለው ሁለቱም የሚበሉ ዘሮች እና ዘይት ያላቸው የአበባ ተክሎች ናቸው። እና ሆኖም ግን የራሳቸውን የሆነ የተለያየ ባህሪያት ወይም ልዩነት አላቸው እና በአጠቃላይ ዛሬ ስለ ሱፍ እናወራለን ማለት ነው። ከነዚህ ከሁለቱ ሱፍ አይነቶች ደግሞ በይበልጥ የፈረንጅ ሱፍ ላይ ትኩረት አደርጋለሁ። የአበሻ ሱፍና የፈረንጅ ሱፍ ከሚለያዩባቸው ዋና ዋና ባህሪያቶች ውስጥ የፈረንጅ ሱፍ በትልልቅ፣ በነጠላ፣ በደማቅ ቢጫ የአበባ ራስ ይታወቃል። የፈረንጅ ሱፍ ማለት ነው። በጣም ቁመት አለው፣ ረጅም ነው። ሌላ የአበሻ ሱፍ ደግሞ ትንሽ ነው። ብዙ ቁጥር ያላቸው ቢጫ፣ ብርቱካናማ ወይም ቀይ ሊሆኑ የሚችሉ አበቦች አላቸው። የአበሻ ሱፍ ማለት ነው። የአበሻ ሱፍ ተክሎች በጥቅሉ በዛ ያለ ቅርንጫፎችና ቅጠሎች አሏቸው። በተጨማሪም ከዘሮቻቸው የሚወጣው ዘይት ውስጥ የተለያዩ fatty acid profile አላቸው። ከላይ እንደጠቀስኩት ያው ሁለት አይነት የሱፍ ሰብሎች አሉ ብያችኋለሁ። የፈረንጅ ሱፍ በእንግሊዘኛው sunflower ይባላል። የአበሻው ሱፍ ደግሞ safflower ተብለው ይታወቃሉ። ለዛሬ የፈረንጅ ሱፍን ነው አመራረት ሁኔታ ነው ማካፍላችሁ። የፈረንጅ ሱፍ ስያሜውን ያገኘው ሰብሉ አበባ አውጥቶ እስከሚደርስ ድረስ ፀሐይን ተከትሎ ከጭንቅላቱ ከምስራቅ ወደ ምዕራብ ስለሚዞር ነው። ከደረሰ በኋላ ግን በምስራቅ አቅጣጫ ብቻ ነው የምናየው። የፈረንጅ ሱፍ ከቅባት ሰብሎች አንዱ ሲሆን መሰረቱ ሰሜን አሜሪካ ነው። በዓለም ደረጃ ለምግብ ዘይት ከፍተኛ ተፈላጊ ሰብል ነው። በሀገራችንም ሰብሉን ለማምረት ሰፊ ተስማሚ ስነ ምህዳር እንዳለው በጥናት ተረጋግጧል። የፈረንጅ ሱፍ ቀደም ሲል በአምራቾች በተለይም በመንግስት እርሻዎች በስፋት በመመረት ላይ የነበረ ቢሆንም በወቅቱ በተከሰተው የአበስብስ በሽታ እንደ root rot፣ head rot እና stem rot አይነት ምክንያት ከምርት ውጪ የሆነበት ሁኔታ እንደነበር መረጃዎች ይገልጻሉ። በዓለም ላይ የፈረንጅ ሱፍ ዝርያዎች ለዘይት፣ ለምግብ ዘሩ በቀጥታ ማለት ነው እና ለአበባ ወይም ለማጌጫነት የሚሆኑ ተብለው በሶስት ይከፈላሉ። በብዛት የሚመረተው ግን ለዘይት የሚለው ዝርያ ነው የሚውለው ዝርያ ነው። ለዘይት የሚውለው ዝርያ በአማካኝ 42.5% የዘይት ይዘት እንዳለው መረጃዎች ይናገራሉ። ዘይቱ በውስጡ ተመጣጣኝ የሆነ linoleic acid እና oleic acid የተባሉትን ለጥራት አስፈላጊ የሆኑትን ንጥረ ነገር በመያዙ በዓለም በምግብ ዘይትነቱ ተመራጭ ያደርገዋል። ሰብሉ ካለው ከፍተኛ የዘይት ይዘትና ጥራት በዓለም ተፈላጊ ከመሆኑ አንጻር ሰብሉ በተሻሻለ የአመራረት ዘዴ ቢመረት አምራቹን ተጠቃሚ ያደርገዋል። ይህን ካልኩኝ የፈረንጅ ሱፍ ተግዳሮቶች ወይም ችግሮች አሉበት። በጣም ዋና ዋና የሆኑትን ልጥቀስላችሁና ወደሚቀጥለው እገባለሁ። የመጀመሪያው የሰብል ቴክኖሎጂ በሀገር ውስጥ ውስን መሆን ነው። በሀገራችን ማለት ነው። የዲቃላ ያልሆኑ ዝርያ በሚፈለገው ደረጃ አለመኖር የዘር ቅብብሎሹ ላይ ተጽዕኖ ፈጥሯል ማለት ነው። አንድ የተለቀቀ ዲቃላ ወይም ድቃይ የሆነ የሱፍ ዝርያ ዘንድሮ ዘርተነው በሚቀጥለው ያንን ዘር መልሰን ብንጠቀም ጥሩ አይሆንም፣ ወይም ምርታማነቱም የሆነ አቅሙ እንደነበረው አይቀጥልም። ስለዚህ እስከ 2014 ድረስ 14 የሚሆኑ ዝርያዎች ተለቀዋል። ሆኖም ከአንድ ዝርያ በስተቀር ሁሉም ድቃይ መሆናቸው ለዘር ስርጭት አስቸጋሪ አድርጎታል። ኦይሳ የሚባለው ዝርያ ብቻ ነው ድቃይ ያልሆነው። እነዚህ 14 ዝርያዎች ምርታማነታቸው ከ17 እስከ 31 ኩንታል በሄክታር ምርት የሚሰጡ ሲሆን የዘይት መጠናቸው ደግሞ ከ37 እስከ 51% እንደሆነ መረጃዎች ይገልጻሉ።
ስለዚህ አንዱ ምንድነው የተሻሻለ ወይም ደግሞ የቴክኖሎጂ ጥሩ የሆነ ለዘር ስርጭት ምቹ የሆነ በሚፈለገው ደረጃ የተሻሻለ ቴክኖሎጂ በሀገር ውስጥ አለመኖሩ ውስን መሆኑ አንዱ ችግር ነው። ሌላው የወፍ ጥቃት በጣም የሚያጠቃው ሰብል ነው። ይሄ የፈረንጅ ሱፍ ማለት ነው። እንዳልኳችሁ አንድ ጭንቅላት ነው የሚኖረው። ያ ጭንቅላት ለወፍ ተቀምጠው ወፎቹ እንትን እንዲሉት በጣም የተመቸ ከመሆኑ አኳያ በጣም ለወፍ ቅርብ ነው እና የወፍ ጥቃቱ በጣም ከባድ ነው። ሌላው የተለያዩ በሽታዎችና ተባዮችም ተጋላጭ ነው። እንደዚሁ ደግሞ ለጥገኛ አረምም እንደዚሁ ኦሮባንኬ በጣም ያጠቃዋል። ሌላ ስለ ሰብሉ ያለው ግንዛቤ አናሳ መሆን ነው። እንዳልኳችሁ በዚህ ሰብል ላይ ያለው ግንዛቤ በሚፈለገው መልኩ አይደለም፣ ወይም እንደ ሌሎች ሰብሎች አይደለም እና ይሄም አንዱ ችግር እንደሆነ ነው ባገኘሁት መረጃ የሚገልጸው። ስለሆነም ሰብሉ ምን ይፈልጋል የሚለውን ደግሞ ከዚህ በታች እናያለን። የፈረንጅ ሱፍ ተስማሚ ስነ ምህዳርን ስናይ ከ1200 እስከ 2400 ሜትር ከፍታ ባላቸው ከሞቃታማ እስከ ወይና ደጋ አካባቢዎች በሰፊው መመረት የሚችል ሰብል ነው። ከ500 እስከ 750 ሚሊ ሜትር የዝናብ መጠን ባለባቸው አካባቢ፣ ከ16 እስከ 23 ዲግሪ ሴንቲግሬድ አማካይ ሙቀት ባለበት አካባቢ፣ የአፈሩ የ pH level ከ6 እስከ 7.3 የሆነ ሸክላማና ለም አፈር ይስማማዋል። በጣም ተዳፋትነት የሌለውና አፈሩ በጎርፍ የማይጠረግ መሆን አለበት። ውሃ በሚተኛበት ማሳ ላይ መዝራትም አይመከርም። የማሳ ዝግጅትና የሚዘራበትን ወቅት ስናይ በአረም እንዳይጠቃና ለዘሩ የተስተካከለ ብቅለት የማሳ ዝግጅት እጅግ ወሳኝ ነው። ስለሆነም ማሳውን ሶስት ጊዜ አለስልሰን ማረስ ያስፈልጋል። የመጀመሪያው እርሻ ከበልግ ዝናብ በኋላ፣ ሁለተኛው እርሻ በግንቦት ወር አካባቢ፣ እንዲሁም ሶስተኛው እርሻ ደግሞ በዘር ጊዜ የሚከናወን ቢሆን ይመከራል። የሚዘራበት ጊዜ ከቦታ ቦታ የተለያየ ቢሆንም ወሳኙ ዝናብ የሚጀምርበትና የሚያበቃበት ጊዜ ነው። ዓመታዊ የክረምት ዝናብ እንደጀመረና ለብቅለት ይበቃል ብለን ስናስብ መዝራት ይመከራል። የአዘራር ዘዴውን በመስመር መካከል 75 ሴንቲሜትር ርቀት ጠብቀን በተክሎች መካከል ደግሞ 25 ሴንቲሜትር ርቀት እንዲኖር በማድረግ ልንዘራ ይገባል። ይሄ ሲሆን ደግሞ ያው ለሰብሉ እድገትና ለአረም ቁጥጥር ይረዳናል። በዚህ ርቀት መጠን ከተዘራ ከ5 እስከ 6 ተክል በእያንዳንዱ square ካሬ ሜትር ልናገኝ እንችላለን። ካልሆነ ደግሞ በ1 ሄክታር ላይ 53,333 ተክሎች በሄክታር ሊኖረን ይችላል። ዘሩ በቂ እርጥበት እንዲያገኝ ጥልቀቱ ከ4 እስከ 6 ሴንቲሜትር ቢሆን ይመከራል። የዘር መጠን ከ8 እስከ 10 ኪሎ ግራም በሄክታር መጠቀም ያስፈልጋል። የማዳበሪያ ሁኔታን ስናይ የማዳበሪያ አተገባበር ያው በምርታማነት ላይ ምንም አይነት ተጽዕኖ እንደሌለው በአግሮኖሚስቶች ማረጋገጫ ማለት response የለውም። የምንሰጠው በተለይ የዚህ organic ማዳበሪያ application እዚህ የፈረንጅ ሱፍ ላይ ምንም አይነት እንትን ስለሌለው ይሄንን ትተን፣ ነገር ግን የአረም መከላከል በጣም ወሳኝ ነው። የአረምን መከላከል ያስፈልጋል። የምርት ብክነትን ለመቀነስ ያው አረም ላይ ትኩረት ማድረግ አለብን ማለት ነው። ነገር ግን ያው organic ማዳበሪያ እንትን ባንልም በሂደት የአፈሩ ለምነት እየተሟጠጠ የሚሄድበት ሁኔታ አለ ብለን ስናስብ ከሆነ organic የሆኑ እንደ ፍግ እና የመሳሰሉትን ቀደም አድርገን በአፈሩ ላይ በማድረግ በማረስ እና እንዲብላላ በማድረግ በዛ ጥሩ ማድረግ ይቻላል። ከዛ ውጭ ግን እነዚህ የ synthetic ማዳበሪያዎች NPS፣ DAP ምናምን የሚባሉት ለነሱ ግን response እንደሌለው መረጃዎች ይናገራሉ። ከአረሙ ጋር ተያይዞ የአረም ቁጥጥር ከበቀለ ከ2 ወይም 3 ሳምንት በኋላ ማረም እንደ አስፈላጊነቱ በቡቃያነት ለሁለተኛ ጊዜ ማረም ያስፈልጋል። ቅድም እንዳልኳችሁ አረም ላይ ኦሮባንኬ የሚባል የጥገኛ አረም አለ። ይህ ጥገኛ አረም ይህን ሱፍ የፈረንጅ ሱፍ ያጠቃዋል። ስለሆነም ይህን ለመከላከል የምናመርትበት መሬት ለምነቱን ያጣ መሆን የለበትም። አንዱ የ soil fertility improve ባደረግን ቁጥር ኦሮባንኬን መከላከል እንችላለን። ኦሮባንኬ ዘሩ እንትን የሚያደርገው ለምነቱ የተሟጠጠ መሬት ላይ ነው። ስለሆነም መሬታችንን በተቻለ መጠን ለም እንዲሆን ይመከራል። ይሄ በ organic material ማለት ነው። ከዚህ ውጪ አረሙ እንደበቀለ ከማበቡና ዘር ከማፍራቱ ቀደም ብለን ልንነቅል ይገባል። ችላ ካልነው ግን አንዱ የኦሮባንኬ ተክል እስከ ግማሽ ሚሊዮን ዘር እና ዘሩም በአፈር ውስጥ ከ15 ዓመት በላይ ሊቆይ ስለሚችል የመከላከያ መንገዶቻችንን አስቸጋሪ ያደርገዋል። የፈረንጅ ሱፍን በአብዛኛው ጊዜ የሚያጠቁ በሽታዎች ስናይ እንደ downy mildew፣ የጭንቅላትና የግንድ አበስብስ፣ አጠውልግ፣ አመዳይ ወይም ደግሞ powdery mildew እና ዋግ ወይም rust በጉልህ የሚጠቀሱ ናቸው። በሽታ መከላከያ ዘዴዎችን ስናይ በሽታ የሚቋቋሙ ዝርያዎች ላይ ትኩረት ማድረግ፣ ከበሽታው ነፃ የሆነ ዘር መጠቀም፣ ሰብሉን በፈረቃ መዝራት፣ የሰብሉን ቅሪቶች ከማሳ ማስወገድና ለፀሐይ እንዲጋለጡ ማድረግ ይመከራል። እንደዚሁ ደግሞ አንዳንዴ የሚዘራውን ዘር በጸረ ፈንገስ ኬሚካሎች በማሸት መዝራት ይመከራል። ከተባይ አኳያ በብዛት ይህንን ሰብል የሚያጠቃው የአሜሪካ ጓይ ትል የሚባል ነው። ይህንን ለመቆጣጠር ትሉ አነስተኛ ከሆነ በመልቀም ማስወገድ ይቻላል። ያ ካልሆነ ግን ለዚህ ትል ተብሎ recommend የተደረጉ እንደ carbaryl እና የተለያዩ ካራቴም ሊሆን ይችላል፣ የተለያዩ ኬሚካሎች አሉ። እነሱን በሚሰጠው ወይም ባለው የ recommendation rate መጠን rate መሰረት በመርጨት መከላከል ይቻላል ለማለት ያህል ነው። ሌላው ይህን ሰብል የሚያጠቃው ምስጥ ነው። ምስጥን ለመቆጣጠር ከ20 እስከ 30 ሚሊ ሊትር እንደ ዱርስባን የሚባል ኬሚካል አለ። እሱን ከ15 እስከ 20 ሊትር ውሃ በመጨመር ምስጡን መቆጣጠር ይቻላል የሚል መረጃ አለ። ሌላው ችግር የወፍ ጥቃት ነው ብያችኋለሁ ቅድም። ይህንን ለመከላከል እንግዲህ ሰብሉን ለወፍ ማረፊያ በሆኑ አካባቢ ወይም ምሳሌ ዛፍ የበዛበት አካባቢ አለመዝራት፣ ወፎቹን የሚረብሽ ድምፅ ወይም ምልክት በማሳ ላይ ማኖር፣ ወፎች በቀላሉ የማይበሉት ወይም ማለትም ጭንቅላቱ ሙሉ በሙሉ ወደ መሬት ያዘቀዘቀ ዝርያ መጠቀም፣ ይሄም አንዱ እንትን ነው ማለት ነው። በብዛት ያው ጭንቅላቱ እንደዚህ ስለሚከፍት፣ እንትን ወደ ላይ ከፈት ስለሚያደርግ ወፎቹ በቀላሉ ላዩ ላይ አርፎ ዘሩን እያወጡ የሚበሉበት ሁኔታ ስላለ ነው። ምርት አሰባሰብና ድህረ ምርት አያያዝ ጋር ደርሰናል። የፈረንጅ ሱፍ የጭንቅላቱ ጀርባ ወደ ቢጫነት ሲቀየርና ቅጠሎቹ ሲወድቁ ለመሰብሰብ ዝግጁ መሆኑን ያመላክታል። በምንሰበስብበት ጊዜ ዘር እንዳይራገፍብን ከፍ ያለ ጥንቃቄ ልናደርግ ይገባል። ማድረቅ። ዘሩ ከታጨደ በኋላ፣ ጭንቅላቱን ካጨድን በኋላ ማለት ነው፣ ወዲያውኑ ዘሩ እንዲደርቅ ካልተደረገ ሊበሰብስ ይችላል። ስለዚህ ፀሐይ ላይ ማስጣትና የዘሩ እርጥበት ከ9% በታች እስኪሆን ማድረቅ ያስፈልጋል። ውቂያ፣ ከዛ ያው መፈልፈል ያለብን ማለት ነው። ከደረቀ በኋላ በእጅ በማሸት ዘሩን ከጭንቅላቱ ማላቀቅ ይቻላል። ማሽን የምንጠቀም ከሆነ ሲፈለፈል ወይም ሲወቃ ዘሩ እንዳይከካ ወይም ዘሩ እንዳይጎዳ በተቻለ መጠን ጥንቃቄ ማድረግ ይኖርብናል። ክምችትና ማጓጓዝ፣ ንጹህ በሆነ ማዳበሪያ ወይም በርሜል ማከማቸት ያስፈልጋል። ሆኖም የዘር እርጥበቱ ከ8% በታች መሆን አለበት፣ ወደ ማከማቻ ስናስገባ ማለት ነው። የማከማቻው ክፍል ደግሞ አየር በቀላሉ የሚዘዋወርበት መሆን ይኖርበታል ይላል። ዛሬ እንግዲህ ስለ ፈረንጅ ሱፍ ያገኘሁትን መረጃ በዚህ መልክ ነው ላካፍላችሁ ብቅ ያልኩት። በቀጣይ ደግሞ የአበሻ ሱፍ ምን ይመስላል የሚለውን ፕሮግራም ይዤ እመለሳለሁ። ለአሁን እዚህ ላይ ልሰናበት። ቻው፣ bye bye።